የትኛውም ወንድ ተነስቶ ሀይሚን ምናምን ሲል ደስ ስላለኝ ነውና ሀይሚ ማን እንደሆነች አይታችኋል ይመስለኛል። እና ጀግና ሴት ናት፣ በሴትነቷ ማትደራደር ሴት ናት። እና በዚህ አጋጣሚ በጣም አመሰግናለሁ እንደዛ ስላስጨነኩሽም። ይሄ ነገር መካሻ ይሆንሻል የኔ እናት።
ልጆች ምናምን እንኳን የሆነ አላ ዝቅ አድርገው ሲያወሯቸው ምናምን ትልቅ ሰው አይደለሁ አታከብረኝም አይነት ነገር ይላሉ። እና በክብሩ ማንም ሰው አይደራደርም። So ሴትም ልጅ ልክ እንደዛ ናት። በክብሯ መደራደር የለባትም ብዬ አስባለሁ። የትም ቦታ ከማንም ጋር መርከስ የለባትም ብዬ አስባለሁኝ። እና እራሷን ጠብቃ ስትኖር፣ ክብሯን አስጠብቃ ስትኖር የትኛውም ወንድ ይፈልጋታል።
እሺ ተነስሽ።
እሺ የልቤን ካውያ አደራ፣ በቃ አንድ ያለኝ በስሜ ያለኝ ቀሪ ሀብቴ እሱ ነውና
የታይታኒክ ፊልሙ ላይ ያለው ልጅ ማን ነበር?
ፍቅሬ ነህ ሕይወቴ፣ ክብሬ መሰረቴ፣ ሀብቴና ንብረቴ ነህ የልጅነቴ፣ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ እጠግባለሁ አትጥፋ ከፊቴ።
ሰላም ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቻችን እንዴት ናችሁ? እኔ ያለው ፈጣሪ ይመስገን። ዛሬ መጣሁት በጣም ደስ በሚል ቪዲዮ ነው። ያው አላዛር አምቦጫርቆናል፣ ፏ አድርጎናል። በጣም ደስ የሚል ጊዜ እንድናሳልፍ አድርጎናል። አይታችኋል እና በጣም የሚገርም ቀን ነበር የዛን ቀን። ሀይሚን በጣም ደስተኛ ሆነን ሄደች። ሁላችንም በጣም ደስ ብሎን ነበር። በቃ አላ እንዴት ልንገር፣ በቃ ውሃ እንደ ውሃ ላይ መዝናናት ደስ የሚል ነገር ነው በጣም እውነት። እና በጣም የሚገርም ጊዜ ያሳልፈናል። እንደዚህ እንዲያ የሚያምር ጊዜ እንድናሳልፍ ሀይሚም እኔም ሁላችንም ደስተኛ እንድንሆን ላደረገን አላዛርም በጣም አመሰግናለሁ። ከዛ በኋላ ደግሞ የሰራነውን prank አይታችኋል። እኔና ፍፄ፣ ያው ፍፄንም ማስጨነቂያው ነው፣ ግን ያን prank የሰራሁት የሴትን ዋጋ፣ ሴት ልጅ ማን እንደሆነች ምን እንደሆነች እንድታውቁ ስለምፈልግ ነው። አንዳንድ ሰው እንዴት ብዬ ልንገራችሁ፣ የሆነ እንደዚህ አይነት ነገር ማውራት በጣም እኔ ማልወደው ነገር ነውና ብቻ ሴትነት በጣም ትልቅ ዋጋ እንዳለው እንድታውቁ ስለፈለኩኝ ብቻ ነበር ያንን prank የሰራሁት። እና የኛ ጀግና ሴትም ምን እንዳደረገች አይታችኋል። የኛ ልዩ በጣም የምትገርም የምትለይ ሰው ናትና ዋና ነች። በቃ በዚህ አጋጣሚ በጣም ሀይሚዬ ባንቺ እንደምኮራም ታውቂያለሽ፣ እኮራለሁም። በቃ በጣም የምትገርሚ ሰው ነሽ እና ዛሬ ደግሞ በጣም የሚያምር ቦታ ነው ያለሁት። በጣም ደስ የሚል ቦታ፣ የሚገርም በቃ ሀይቁን ዘና ብላችሁ የምታይበት ቦታ ነው ያለሁት። የሚገርም ሆቴል ነው። ብዙ መዝናኛ መጫወቻ ቦታዎች አሉት ምናምን እና ሀይሚዬን እዚህ ፏ ላደርጋት ነው እኔ በተራዬ ማለት ነው። እሷ ባለፈው ምሳም እራትም በሉት ያው መሸት አለብንና ሁለቱንም ባንዴ ጋብዛኛለች እና እኔ ደግሞ በተራዬ እሷን ለመካስ እዚህ ቦታ መጥቻለሁ። ብታዩ ጀልባ አለ ምናምን፣ የሞተርም ጀልባ አለ፣ ራሳችሁ የምትዋኙበት I think አለ። ግን እኔ የምፈልገው የሞተሩን ሐዋሳ ላይ ሞክሬዋለሁ፣ አይታችኋል። እና እሱ ቀላል ነው፣ ዝም በቃ እንዲህ እያልክ ሂድ ነው ያለኝ፣ አድርጌዋለሁ። ግን ቀዝፌ አላውቅም። ሀይሚ የምታውቅ አይመስለኝም። እሱ ምንድን ነው እንድንነዳ እፈልጋለሁ። ነዳ ነው የሚባለው አላውቅም። እንድንዋኝ እሺ፣ በቃ ጀልባ እንድንነዳ እፈልጋለሁ። እና ሀይሚም ያው ሞክራም ታውቅ አይመስለኝም እና እኔም አላውቅም። ከገባንም እየዋኙ መውጣት ነው እንግዲህ። ግን ቀስ ብዬ መቼም ይነግሩናል፣ እሱን አርጉ የሚሉንም ማድረግ ነውና አብረን እየዋኘን ብንሄድ ደስ ይለኛል። ኧረ ጉዴ እየዋኘን ነው እየቀዘፍን ብንሄድ ደስ ይለናል። እና ሀይሚዬም ትወዷለች ብዬ ተስፋ አደርጋለሁ። I think ስላየው ነው፣ ላይኖርም ይችላል፣ አልጠየኳቸውም። ካለ እንግዲህ እንሄዳለን፣ ከሌለም በእንትኑ እንሄዳለን። ሀይሚ በጣም ነው ሀይቅ የምትወደው፣ በሀይቅ መሄድ ምናምን በጣም ደስ ስለሚላት ደስ የሚላትን ነገር እዚህ ለማድረግ ነው የመጣሁት እና በቃ አሪፍ ጊዜ እናሳልፋለን ብዬ ተስፋ አደርጋለሁ። አብራችሁን ቆዩ። ሀይሚንም በዚህ አጋጣሚ በጣም አመሰግናለሁ። የፈለግኩትን ነገር ነው በትናንትናው ቪዲዮ ያሳየሽኝ፣ ማለት ሴትነት ምን እንደሆነ አላ የሴት ዋጋ ምን እንደሆነ እንድታቂ ማለት ሁሉም ሰው እንዲያውቅ ፈልግ ነበረ እና አንቺን ደግሞ የሆነ ግዴታ ካሜራ መቶ ምናምን እንዲሆን አልፈልግም ነበር እኮ፣ ግን ደግሞ ማን እንደሆንሽ ሁሉም ሰው እንዲያውቅ ስለምፈልግ ነው። የምሬን ነው።
የትኛውም ወንድ ተነስቶ ሀይሚን ምናምን ሲል ደስ ስላለኝ ነውና ሀይሚ ማን እንደሆነች አይታችኋል ይመስለኛል። እና ጀግና ሴት ናት፣ በሴትነቷ ማትደራደር ሴት ናት። እና በዚህ አጋጣሚ በጣም አመሰግናለሁ እንደዛ ስላስጨነኩሽም። ይሄ ነገር መካሻ ይሆንሻል የኔ እናት። እና ሀይሚ ጋ ደውዬላታለሁ፣ ያለሁበትን ቦታ location ልኬላታለሁ። በቃ እዚሁ ቀልቀል ከፍጼ ጋር እያልኩ ነው ያልኩት። በቃ ካልዞራችሁ ቦታዎች አታገኙም እና በጣም አሪፍ ቦታ ነው። ይሄም ትወደዋለች ብዬ ተስፋ አደርጋለሁ። እኔ በጣም ወድጄዋለሁ። ሀይሚዬ እስክትመጣ ድረስ አብራችሁን ቆዩ ቤተሰቦች። Subscribe እያደረጋችሁ አሁንም አበረታቱን እና ሀይሚንም ወደ 150 ሺህ አስገቡልኝ። ያው 150 ስትገባ ሌላም ነገር ሊኖር ይችላል። ያው ደስታ ላይ ደስታ ብቻ ይደራርብላት። ለሁላችንም ደስታ ይሆናል። እናንተም audience ኦቻችን ቤተሰቦቻችንም የኛን ደስታ እንደምትመኙት ሁሉ የእናንተንም ደስታ እኔ ከልብ እመኛለሁ። ሁላችንም በእኛ ዙሪያ ሁሉም YouTuber እንዳልኳችሁ ብዙ ጊዜ እናወራለን እና ሁላቸውም ለእናንተ ጥሩ ነገር ይመኛሉ። እናንተም ደስተኛ እንድትሆኑልን እንፈልጋለን። በሰላም ለሀገራችሁ እንድትመጡልን፣ እንድትበቁ፣ ቤተሰቦቻችሁን በሰላም እንድታገኙ እንፈልጋለን እና ያ ሁሉ ነገር ለእናንተ በቅርብ እንደሚሆን ተስፋ አደርጋለሁ። ያው በቅርብ የሚመጣ ሰው አለ፣ እንኳን ደስ አላችሁ። አንዳንዴ comment ላይም ሳይ በቅርቡ እናቴ ላገኝ ነው ምናምን የምትሉ ምናምን comment ኦች አያለሁና እንኳን ደስ አላችሁ። ያው እዚህም ላይ ካላችሁ እንኳን ደህና ወደኛ መጣችሁ። ድንገት ከተገናኘን ያው ቃሌ ነው፣ የመገናኘቱ እድል ካለ ቃሌ ነው። ሁላችሁንም ደስ እንዲላችሁ አብረን ጊዜ እንደምናሳልፍ ተስፋ አደርጋለሁ። ሀይሚ እስክትመጣ አብረን እንጠብቃት። በጣም በጣም ወዳችኋለሁ። መልካም ቆይታ።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ፣ ሞልተሽዋል በደስታ። አሁንማ ምልልሽ ዝም ብዬ ልውደድሽ።
ቤተሰቦች፣ ሀይሚ ደርሻለሁ ብላኛለች። ትንሽ የሆነ ዳገት ነገር ስለሆነ ይዣለሁ ልምጣ። በኋላ ወርቅ ማን አለ እንዳንል አብራችሁኝ ነው።
እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ትልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልብን ሲላመድ እንዲህ ነው ለካ መዋደድ። አቆምኩኝ ለክብርሽ የዘንባባዬን ዳስ መልካስ ያስባለኝ ፍቅርሽ ነው ህልም እንዴት ይፈታል ቃል በቃል፣ ቃል በቃል ነው፣ ቃል በቃል ነው፣ ቃል በቃል ነው ባንቺ ሆነ፣ ቃል በቃል ነው፣ ቃል በቃል ነው፣ ቃል በቃል ነው ባንቺ ሆነ።
ካሜራ አለ። ሰላም ቢያቸው በቅድሚያ።
ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ ወይ? ደረጃ ደረጃ ነው። ያምራል በጣም።
ቤተሰቦች ቢሆን ደስ አይልም? እስካሁን እንደዚህ አይነት ቦታ አልመጣንም።
አዎ።
በጣም የሚገርም ቦታ ነው። ሁላችሁም አሁንም በድጋሚ እዚህ ደብረ ዘይት ሲመጡ እዚህ መምጣታችሁን እንዳትረሱት አይደል?
የሚያምር ቦታ ነው ያመጣኸኝ። አዎ፣ በጣም ነው የሚያምረው።
የሚገርም ቦታ ነው። ነይ እንሂድ ወደዛ ቁጭ ብለን እናውራና ተስማምተን በስርዓት ጀልባ ትነጃለሽ ወይም ትቀዝፊያለሽ?
እሞክራለሁ። ሞክሬ አላውቅም፣ ግን እሞክራለሁ።
ኧረ
ግን ምንድን ቁጭ ብለን እናውራና አልከኝ፣ ህግና ደንብ አለው እንዴ?
እኔ አላውቅም። በኋላ ብንገለበጥ
ኧረ ችግር የለውም።
እሺ እንገልበጥ። ነይ።
ከቃል በቃል ስጦታ አየው ህልሜ ሲፈታ፣ ደስታ ሆኖ የኔታ ገርሞኝ ባንቺ ሲመጣ፣ ደስ ደስ አለኝ ደስ ሳየ ልቤን ትርታ።
ተሽዋል በደስታ አሁንማ ምልልሽ ዝም ብዬ ልውደድሽ። ደስ ደስ አለኝ ደስ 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 ደስ። እንደኔ በሆነ ፍቅሯ እያልኩኝ ልቤን ሳስጨንቅ አረግሽኝ በሐሴት ትልቅልቅ። የአብሮነት ጥጉ በጊዜያት ከዓይን አልፎ ልቤን ሲላመድ እንዲህ ነው ለካ መዋደድ። አቆምኩኝ ለክብርሽ የዘንባባዬን ዳስ ምን ልካስ ያስባለኝ ፍቅርሽ ነው ህልም እንዴት ይፈታል ቃል በቃል ቃል በቃል ነው ቃል በቃል ነው ቃል በቃል ነው ባንቺ ሆነ ቃል በቃል ነው ቃል በቃል ነው ቃል በቃል ነው ባንቺ ሆነ።
ሀይሚ አንተ ዥዋዥ መፍትሽ ነው።
ይሄ ይቀበለኛል እንጂ
አይቀበልሽም። ለምን አንተ እንዳትቀበላት ብቻ። እኔ አየሽዋ ቦታው ደስ ይላል፣
በጣም ያምራል።
እዚያ ያመጣሁሽ በጣም ብዙ ነገር ላስደርግሽ ነው።
ምን ምን?
ጀልባ ትዋኛል ወይኔ ጀልባ ትዋኛለሽ ልል ነበር። ጀልባ Okay፣ ትቀዝፊያለሽ ነው የሚባለው።
ትቀዝፊያለሽ። ትቀዝፊያለሽ መሰለኝ።
አዎ ትቀዝፊያለሽ ነው ጀልባ ትቀዝፊያለሽ።
ካልተሳሳትኩ።
ሌላ የህፃናት መጫወቻ አለ፣ ከፈለግሽ ትጫወቻለሽ።
ኧረ አንተ ምን ሆነክ ነው? ሰው እኮ ያድጋል እንዴ! በቃ ከዚህ በላይ አታሳፍረኝ። እወዳለሁ እኮ መጫወት፣ ግን
ብቻ እንደዚህ አይነት ቦታ ስላልወሰድኩሽ ነው እዚህ መጥቼ እኔ ልታዝናኚኝ አምጥተሽ እያዝናናሁሽ ነው። አይሻ
ያምራል ደግሞ ግቢው በጣም ሰፊ ነው።
አዎ እንዴ በጣም እኔ የምር ነው የምላችሁ ከባለፈውም ቀጥሎ በጣም ብዙ የሆነ ለመዝናናትም ለምንም የሚመች ቦታ ይሄ ቦታ ነው።
ከዚህ ታድለው ታድለን እኛም ታድለን ያው
ታድለው ሀገራችን ነው። መጥቶ እኮ ቁጭ ማለት ይቻላል። አይቻልም?
አረ ይቻላል።
አዎ። እና ደግሞ ለትላንቱ ይቅርታ። እሺ
እሺ። ያው ግን
እሺ ያለ አይ እኔ የፈለኩት ነገር ስላለ እኮ ነው እንደዚህ አይነት ነገር ያደረኩት።
ነው ገብቶኛል። ግን በሰዓቱ በጣም ተናድጄ ነበረ።
እሱማ ያናድዳል። ምን normal እኮ ነው።
ሳየው ቪዲዮውን ሳየው ተምሬበታለሁ። ማለት real ቢሆን ማለት ከቪዲዮም ውጪ ቢሆን እንደዚህ ነው መመለስ ያለብን የትኛውም ሴት ብዬ አስባለሁ። እና እኔ የራሴ የግሌ አቋም ነው።
ከጥፊ ውጪ እሺ፣ ሌላ ይሁን
እንዴ ጥፊም ካስፈለገው እንለጥፈዋለን።
እኔ እኮ ታውቆኝ ነው የሮጥኩት። አያገባኝም ተመታልኝ አልኩት።
ግን ያው ይቅርታ መጠየቅ እፈልጋለሁ። እሱንም ይሄን ቪዲዮ
ፍጼ፣ አይ ፍጼ ይቅርታ ተብላል ካሜራማናችን።
እና ቪዲዮንም የምታዩት ሰዎች ያው ምናልባት እንዴት በጥፊ ትማታለች ያላችሁ ሰዎች ልትኖሩ ትችላላችሁ። ግን አይደለም ጥፊ ሌላም ነገር ልናደርግ እንችላለን። በክብራችን
እኔ አምናለሁ። ክብር በጣም ከባድ ነገር ነው። አብሶ በሴት ልጅ ማንነቷን ማጣት አይመጣውማ። ተናግሬ ያለው መጀመሪያም ሀይሚዬ ይሄንን ቪዲዮ ካየችው ምናምን ብዬ ነበረ። ቃዛ ሰው ነች እተማመንባታለሁ ብያለሁ። እኔ
ግን እኔ አሁን አንተ መጠየቅ የምፈልገው ነገር
አረ በቃ ትምህርት ቤት እኮ ጨረስኩኝ፣ ጥያቄ ጨረስኩ።
የምር ልጠይቅ እፈልጋለሁ። ግን አሁን እንደዚህ እሺ ተጠይቄ አንተ እንደተማመንክብኝ እንደዛ እንዳመንክብኝ ሆኜ ባልገኝ ምን ልታደርግ ነው?
አረ
አንዳንዴ ፈተናም መጥፎ ነው የምር። ሆኜ ታደርግ ነበር?
ምን አይነት
በእርግጥ እኔ እንደዛ አላደርግም አልሆንም መቼም።
እኔ እኮ ስለማቅሽ ነው ያንን ነገር ያደረኩት። እንዴ
እኔ እኮ ጥያቄ ነው። ድንገት ተከሰተን በልና ምን ነበር የምታደርገው?
በቃ ምን አፍራለሁ ነው በቃ ሸማቀቃለሁ። አዋ በአንቺ 100% ተማምኜ እንደዛ ብል ብዬ ተናግሬ ያስበሽዋል።
አሰይፈኝም።
ኧረ እኔ ለምን ሰይፍሻለሁ?
እኔ ግን በሆነ ሰይፋለሁ።
በጣም ነው መሰይፍሽ እንጂ በቃ የምር ኧረ በጣም ነበር።
እኔ አሁን ባለፈው አላየህም እንዴ ፍፄ ከሴት ጋር አየሁት ምናምን ብሎ ጠዋት መጥቶ እንትን ያለኝ ሰዓት አሁን የዛኔ በቃ እኔ በራሴ ነው ያፈርኩት። ግን በኋላ ቪዲዮን ሳየው
ልትገሉ ለሁለት ኧረ ጉዴ!
እሱ ዝም ብሎ ሲያሽቃብጥ ነው ቪዲዮ ላይ በኋላ ራሱ ሳየው እያሽቃበጠ።
እሺ ቆይ አድርጌውስ ቢሆን እኔ እንዲህ ነው የሚከብደው። አመለሽልኝ
እኮ ለዛ ነው እኮ የጠየቅኩህ። እኔም ራሱ አድርገው ቢሆንስ?
እኔ መለስኩልሽ እኮ በቃ አፍራለሁ፣ ሸማቀቃለሁ፣ የተማመንኩብሽን ያክል ይሄ ሁሉ ሰው አይቶኝ አስቢ።
እኔ ደግሞ መጥቼ በጥፊ ጠፈጥፈዋለሁ፣ ግን ያው አልጣላህም እኮ።
ጠፈጥፋለሁ ትለኛለች። ግን ያው ጥያቄ ይከብዳል። አይሻ አዎ፣ እንደዚህ አይነት ጥያቄ አይጠየቅም። ጎበዝ። እና ብቻ ዛሬ ይሄን የመሰለ ቦታ ላይ መጣሁሽ ፏ እንድትይልኝ ነው። ጭንቀት ምናምን አልፈልግም። ፈታ በይ።
የለም የምንም ጭንቀት የለም። እዚህ የመሰለ ቦታ አምጥተኸኝ ስታስበው እንዴት ይጨናነቃል?
እምልሽ እኮ ነው። ፈታ በይ እንዴ።
እኔ አንተ ካለ በቃ ፈታ ነው የምለው።
እኔ ብቻ ልኑርልሽ፣ ቤተሰቦቻችንም ይኑሩልን።
አዎ
እሺ።
ፍፄም አንተም እንዳይከፋህ ኑሮ።
ፍፄም ኑሩልን፣ ችግር የለውም። አንቺ ብቻ ይመችሽ።
ኧረ ተመችቶኛል። ፏ ነው የምር።
ጎበዝ ልጅ። በቃ የምትይው ይሄንን ነው። ስለ ሴትነት የምትናገሪው ይሄንን ነው።
አይ ስለ ሴትነትማ
ይሄ ሁሉ ጊዜ የምታወሪኝ ውሸት ነው አይደለም? ውሸት ነው የሚባለው። አለቀብሽ።
አይደለም ስልክ አሁን ስለ ሴትነት ይወራ ከተባለ ማለት ነው እኔ እንጃ መጽሐፍ ራሱ ላይበቃው ይችላል። በወሬ ደረጃ አይበቃም። ግን ባጭሩ ሴትነት
መጽሐፍ ማይነብ ባይኖርስ የሚያነብ ባይኖርስ
የሆነ ያነብላችኋለሁ ከውስጥ አፍልቄ
እኮ ግን ትንሽ ብትናገሪ ደስ ይለኛል። የዛን ቀን አስቁሜ ባወራሽ ደስ ይለኝ ነበር፣ ግን ደግሞ አይ በቃ ብዬ ተውኩት እንጂ አስጨንቅሽ ነበር።
አይ ያው አሁን ከጠየቅከኝ አይቀር ሴትነት ትልቅ ሚስጥር አለው እውነት ስነግርህ እና ሴትነት አንደኛ ክብር ነው። በክብር ደግሞ ማንም ሰው አይደራደርማ። በክብሩ እናቶች አባቶች አይታችሁ ከሆነ ትላልቅ እናቶችና አባቶች ምናልባት ጎረቤት ምናምን ያላችሁ ሰዎች ወይም ደግሞ አያት ምናምን ያላችሁ ሰዎች የምታውቁ ከሆነ በክብራቸው አይደራደሩማ። በማንነታቸው የሆነ ክብራቸው ሲነካ አይወዱም። ልጆች ምናምን እንኳን የሆነ አላ ዝቅ አድርገው ሲያወሯቸው ምናምን ትልቅ ሰው አይደለሁ አታከብረኝም አይነት ነገር ይላሉ እና በክብሩ ማንም ሰው አይደራደርም። So ሴትም ልጅ ልክ እንደዛ ናት። በክብሯ መደራደር የለባትም ብዬ አስባለሁ። የትም ቦታ ከማንም ጋር መርከስ የለባትም ብዬ አስባለሁኝ እና ራሷን ጠብቃ ስትኖር፣ ክብሯን አስጠብቃ ስትኖር የትኛውም ወንድ ይፈልጋታል ብዬ አስባለሁኝ። እና ግን አሁን ለምሳሌ እንደ ከተጠየቀችው ሰው ጋር ከጠየቃት ሰው ጋር አብራ የምትተኛ አይነት ሴት ከሆነች፣ እንግዲህ ይቅርታ ለቃላት አጠቃቀሜ፣ ግን እንደዚህ አይነት ሴት ከሆነች ያ ወንድ ወይም ለጊዜው ነው ተጠቅሞባት ምናምን፣ ከዛ የሆነ ሰዓት ላይ በቃ ያልቃል። ገባ? የሆነ ነገር ለስሜት ብቻ ነበር ማለት ነው። ስለዚህ አይቀጥልም አብሯት።
ያው ብትከለክልም እኮ የመቀጠል chance ኡ ይጠባል።
አዎ already አንዴ
ሲጀመር ፍቅር ውስጥም ሆነ ምንም አይነት ነገር ውስጥ እንደዚህ አይነት ነገር ሊመጣም አይችልም፣ የሚያስፈልግም አይመስለኝም። አዱ ነው እንጃ፣ እንደኔ አስተሳሰብ አስፈላጊ አይደለም። እና እኔ አመሰግናለሁ ስለ ጥፊው ነው የምልሽ። ፍፄን ስለመታሽው ደስ ብሎኛል።
ደስ አለክ?
እንደዚህ አይባልም ፍፄ ደግሞ እንደዚህ አይባልም።
ድጋሜ ከደገምከው እንወጋለን በጩቤ።
እኔ ያለሁበት እኮ የድጋሜን አላውቅም። ከዚህ በኋላ እኔ እንደዚህ አይነት ነገር አላደርግም።
አይ ሲጀመርም እኮ እሱ እንደዚህ እንደማያደርግ ግልጽ ነው። ግን አንተ ነህ እንደዚህ እንዲህ አይነት ሲጀመር ሲጀመር ጸባይኛ ልጅ ነው።
ከአንቺ ጋር ውዬ ከአንቺ ጋር ውዬ ነው። ፍፄ ጸባይኛ ልጅ ነው።
ደግሞ እኮ አይተኸው ከሆነ ቪዲዮ ላይ አይተኸው ከሆነ በኋላ ላይ ነው ያስተዋልኩት ቪዲዮ ላይ ማለት ነው። አላ እንደዚህ ብሎ ምናምን እየፈራ ነው የጠየቀኝ። ለካ ተመክሮ ነው የመጣው።
ቀና አታረጊም ወደ ላይ። እኔ በሰራው በጥፊ ታውቆኝ እኮ ነው ፍፄን አልኩትና።
እና ግን ባጭሩ ልላችሁ የምፈልገው ሴቶች ክብራችሁ ላይ አትደራደሩ። የምር ክብራችሁ ማንነታችሁ ነው። So አትደራደሩ በዚህ ነገር አትርከሱበት ብዬ አስባለሁ። ሴትነት እናትነት ነው፣ እህትነት ነው። በጣም ብዙ ነገርን ይዘሽ የምትኖሪበት ነው ሴትነትሽ ማለት ነው። So በተቻላችሁ አቅም ክብራችሁን ይዛችሁ ክብራችሁን ጠብቃችሁ ኑሩ። ከዛ የማያከብራችሁ የትኛውም እንኳን የትኛውም ሰው እኮ ነው የምላችሁ ይፈልጋችኋል፣ ራሳችሁን ካስከበራችሁ።
የእናቴ ልጅ ስለሆንኩ ደስ ብሎኛል። የኔ እናት የኔ ጀግና እናት ነው የወለደኝ። አሁን እኔና ወደ ጀልባው እንሂድ። ይኸው ሰመጠን ምናምን መዋኘት አቺማ። እሺ አሁን ካልቻለ እንትን መቼም እንለብሳለን።
አራት ሞቺ ምን እያለሁ በአንድ እጅ ዋኛለሁ ላንቺ ስል።
እኔ ከመሞቴ በፊት ለማንኛውም እኔ ጀልባ ላይ መቅዘፍ አልችልም፣ ግን ልናዘዝ ከዚሁ ማለት ነው። እባካችሁን።
ይኸው መቅዘፊያ ይኑር አይኑር አላውቅም። ሁለት አይነት እንትን አይቻለሁ። መቅዘፊያው ካለ አስቀዝፍሻለሁ፣ ችግር የለውም።
እሺ፣ ግን ያም ሆነ ይህ ልናዘዝ፣ ተው ግድ የለህም።
እሺ ተናዘሽ። እኔ
እሺ፣ የልቤን ካውያ አደራ። በቃ አንድ ያለኝ በስሜ ያለኝ ቀሪ ሀብቴ እሱ ነውና እባካችሁ።
የታይታኒክ ፊልሙ ላይ ያለው ልጅ ማን ነበር?
እኔ እንጃ።
በቃ እኔ እንጃ ሲሰምጥ እንደነበረው በቃ ዘኑልን። ነይ ነይ ላስመጥሽ አሁን ቶሎ በይ። ጎበዝ ልጅ። ቦርሳው የሚስመጥ አብሮ። እሺ ነይ አብራችሁኝ ሁኑ እስቲ እግዚአብሔር ይርዳን።
ያን ጊዜ ስቸገር ጨለማ ሲውጠኝ ወዳጄን ጠላቴን መለየት ሲያቅተኝ ፈጥነሽ ደረሽልኝ ፍቅር አልጎደለብሽ የክፉ ቀን ጓደኝ መመስገን አለብሽ። የውለታ ጉዳይ ውለታ ነው መልሱ የተሳካለታ ከቀኑ ሲደርሱ ይሙላልኝ በማለት ከርም ያለው ስመኝ ብድር ለመመለስ ስላለው ቀን ይስጠኝ። ወዳጄ እንደምነሽ አለኝታዬ እንዴት ነሽ የኔ ቆንጆ እንዴት ነሽ? አመሰግናለሁ ውለታሽ አለብኝ ልክድሽ አልወድም ስምሽን በቁም ነገር አነሳለው የትም የክፉ ቀን ጓዴ ብልሽ እወዳለው ብድር መላሽ ያርገኝ አመሰግናለሁ።
ፍቅሬ ነህ ሕይወቴ ክብሬ መሰረቴ ሀብቴና ንብረቴ ነህ የልጅነቴ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ እጠግባለሁ አትጥፋ ከፊቴ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ እጠግባለሁ አትጥፋ ከፊቴ። ፍቅሬ ነህ ሕይወቴ ክብሬ መሰረቴ ሀብቴና ንብረቴ ነህ የልጅነቴ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ እጠግባለሁ አትጥፋ ከፊቴ። ፍቅሬ ነህ ሕይወቴ ክብሬ መሰረቴ ሀብቴና ንብረቴ ነህ የልጅነቴ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ እጠግባለሁ አትጥፋ ከፊቴ። መቼም አልረሳህም እስከ ዕለተ ሞቴ። ሳይህ እጠግባለሁ አትጥፋ ከፊቴ። ፍቅሬ ነህ ሕይወቴ ክብሬ መሰረቴ ሀብቴና ንብረቴ ነህ የልጅነቴ መቼም አልረሳህም እስከ ዕለተ ሞቴ። ሳይህ እጠግባለሁ አትጥፋ ከፊቴ።
መንገደኛ ነው ልብሽ እናውቃለው ባላይ ብዙ ሰማለው አይኔ ካላይ አላምንም ብዬ እንጂ እኔ ባላይ ብዙ ሰማለው ፈርቼ እንጂ እንዳልነግርሽ ልቤ ካዘነብሽ ንገረኝ ካልሽማ ተቀይሜሻለሁ፣ ግን አንቺን ትቼ መኖር እፈራለሁ።
ድምቢ ለድምቢ እምበል ድምቢ ኖራ በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታው ካለብሽ ነይልኝ የኔ አካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ። ለድምቢምበ ልዳብሰው እግርሽን ፍቅሬን ልገላገል አሮጌው ጥብቆ የሚታየው ገላ ዛሬም አልወጣልኝ ኃያል ነው ትዝታ። ድምቢ ለድምቢ አዋቂነት ይብቃሽ ይቅር አታስቢ ድምቢ ለድምቢ ማንንም ሳትፈሪ ወደ እኔ ቅረቢ ድምቢ ለድምቢ እየዘፈንኩልሽ ልዳብሰው እግርሽን ልጅ እንሁንና እንጣለው ይሉንታን ትዝታ ጨዋታ ትዝታ ጨዋታ ትዝታ ጨዋታ ትዝታ ጨዋታ።
በጣም አድካሚ ነበር ጀልባ መንዳት። አልደከመሽም?
በጣም ደክሞኛል። መጀመሪያ ፈርቼ ነበር። ከዛ በኋላ ግን በቃ ደስ ነው የሚለው።
ገና ስንሄድ መንቀጥቀጥ አልጀመረች። ወይኔ እቺ ልጅ ገብታውን እንዴት ነው በአንድ እጄ ማስዋኛት እያልኩ
በአንድ ጎን እንደዚህ ሆኜ ነበር መጀመሪያ። ከዛ ግን balance ኤን ጠበቅኩ።
እኔ እናት ብቻ እኔ ነኝ በስብሻለሁ እንዳለ ጀርባዬ።
እኔም እኮ በስብሼ ነበር፣ ግን leather ስለሆነ።
እኔ ስንቦጫረቅ ስንቦጫረቅ በቃ በስብሻለሁ። ብቻ ተመችቶኛል። በጣም ደስ የሚል ጊዜ ነበረን። እኔ ሰው ላዝናና መጥቼ እኔ በጣም ተዝናና።
እኔ ሰው ላዝናና መጥቼ ለራሴ በጣም ተዝናና።
ጀመራት ቤተሰቦች በጣም የሚገርም ጊዜ ነበረን።
ቤተሰቦች በጣም የሚገርም ጊዜ ነበረን።
እና በጣም ደስ የሚል ጊዜ ነበረን ቤተሰቦች። ያው አንቺ ተመችቶሻል፣ የተሰማሽን አውሪና።
አው እኔም በጣም ጥሩ ጊዜ ነበረኝ። በጣም ደስ ብሎኛል፣ ተዝናንቻለሁ። ያው መጀመሪያ እንደፈራሁት አይደለም። በኋላ ላይ ውጪ ውጪ ራሱ አላለኝም። እዛው ራሱ ስሽከረከር ምናምን ስዞረው ብውል ባድር ደስ ይላል። ግን ያደክማል። እጅ እዚህ ጋር እና እዚህ ጋር እዚህ ሁሌ ምንድነው የሚባለው ምትቀዝፉ ከሆነ የእጅ ጡንቻ ምናምን እጃችሁ ከቀጠነ ይወፍራል።
እዚህ ጋር ውሃ ቋጠረ።
ምንም ስራ አሰራም እንዴ አንተ? እውነትም
እስኪ ተዳልጧል ምናምን እጄ ብቻ በጣም ደስ ይላል።
ትግል ነበር እንዴ ገጠምከው?
ደስ ይላል። እውነት እኔ ተመችቶኛል።
እኔም በጣም ተመችቶኛል። የምር ጥሩ ጊዜ ነበረ።
ስንጋጭ ምናምን ነበር። አሪፍ ጊዜ ነበር። ወይኔ ጨረስኩት። በቃ ጠማኝ ቶሎ ያደክማል። በጣም ነው የሚያደክመው።
ፀሐይ ደግሞ አለ።
ያደክም ነበር። ብቻ ደስ ብሎሻል?
በጣም በጣም ደስ ብሎኛል።
ፀሐዩም ይኑር ምንም ይኑር አንቺ ደስ ብሎሻል?
አመሰግናለሁ። አዎ በጣም ነው የማመሰግነው።
ዋናው አንቺ ደስታ ነው። የታባቱ ሻመት አይኖራት
ሻመት አይኖር ዓለም 9 ነች 10 አትሞላ የሚባል ነገር ሰምቻለሁ። ለማንኛውም ግን ማለት ነው በጣም ነው የማመሰግነው። እሺ
ልትመችኝ እኮ ነው የሚመስለው። ለማንኛውም ግን
አይ ከልቤ ነው እኮ ያልኩት እንዴ።
ኧረ ችግር የለም። አሁን ኮራ ኮራ ማለት Thank you በጣም thank you።
በደንብ ነው ያዝናናኸኝና አዝናናዋለሁ ብዬ መጥቼ ራሱ እያዝናናኝ ነው በተደጋጋሚ።
ዋበይልኝ እኔ እናት አንቺ ብቻ ፈታ በይ።
እሺ
እስከዚህ ድረስ እየተከታተላችሁ እናንተም ፈታ እንዳላችሁ ተስፋ እናደርጋለን። Okay ስልክ የጠራኝ እሺ። ወይ ወይኔ ወይኔ አውራቸው እስከዛ የኛም family ውድ family።
እሺ ቤተሰቦች እንግዲህ እሱ ስልክ ተደውሎለት ስልክ ሊያወራ ነው።
Hello
እኔ ከእናንተ ጋር እየረበሽከን ነው። ዝም ልበል ዝም ልበል።
ኧረ አውሪ ችግር የለውም።
እና ቤተሰቦች በቃ ብቻ ምን ልበላችሁ ምርጥ ጊዜ ነበረን። ግን የምር እኔ ልነግራችሁ የምፈለገው ማለት ነው በቃ እዚህ መታችሁ ምናምን
እየረበሽን ነው ብላሻለች። ጸጥ በይ።
እየረበሽን ነው።
እባክህ ዝም ብላ ትለበልባለች። ምላሳም እኮ ናት። ታውቂያት የለ?
ያመሃል እንዴ?
ኧረ ዝም በያት በእናትሽ። ወይ ወደዛ ሄደሽ አውሪ አንቺ።
አውሪ ብለኸኝ አይደል እንዴ ሰጠኸኝ?
እሷ ከደበራት ወደዛ ሄደሽ አውሪ። ኧረ ዝም በያት በእናትሽ።
ማናት?
ኩራተኛ ናት እኮ በጣም፣ የሆነ ጥብር ጥብር ትላለች። አይ ኧረ አታስቢ፣ ለእሷ ደግሞ ችግር የለውም። ኧረ
ለማንኛውም ቤተሰብ አንተ ከማን ጋር የምታወራው?
እደውልልሻለሁ። አዎ እባክሽ ሃይሚን ስፋታት እደውልልሻለሁ። ቆይ
ጭራሽ ስፋታት ቪዲዮ እኮ እየቀረጽን ነው።
እሺ።
ማነች? ቪዲዮ እየቀረጽን ነው እንዴ? ማነች?
ማንስ ቢሆን
እና ሃይሚን ስፋታት ምናምን ትላለህ እንዴ?
አዋ ስናወራ በጠበጥሽን። እኔ ምን ላድርግ?
አውሪያቸው ብለኸኝ አይደል እንዴ ስታይኝ
እኮ በጣም ጮሽ። አውሪያቸውና ጩሂ አንድ ነው።
ማነች?
እሷ ከደበራት እኔ እንትን እልሻለሁ እንዴ። እሷ ከደበራት እኔ ምንም እንዲደብራት
እሷ ከደበራት ማለት
እሷ ናታ።
ማነች?
ምን ያደርግልሻል ማንነቷ?
አይ በጣም ተቆረቆርክ ብዬ ነው እንዴ። አውሪ ብላ ሰጠኸኝ። እያወራው ደግሞ ረበሽ።
እንዴት ነው ማልቆረቆረው?
ጭራሽ እሷን ስፋታት ምናምን እያመናጨከኝ ነው እኮ።
እሷን ስፋታት ማመናጨቅ ሆነ?
አዎ።
ጊዜ ወዴት እያመራ ነው? በእናትሽ እሷን ስፋታት ማመናጨቅ ሆነ። ምንድን ነው?
አይ በጣም ትገርማለህ። ለማንኛውም እሺ።
ኧረ አልገርምሽም። አሁን በደንብ አውሪያቸው። እሺ ያው ዘጋሁልሽ ለአንቺ ብዬ።
ኧረ አይ አውራ፣ ችግር የለውም።
ጸጥ የምትይ ከሆነ እደውልላታለሁ። አይ ከዘጋው ዘግቼውማ አልደውልም ደግሜ፣ ግን ጸጥ ካልሽ አውሪያት።
እኔ ጸጥ ልልሃለሁ። አውራ፣ ይመችህ በቃ።
ለምን አውሪያቸው ቅድሚያ ምንድነው
እሺ እንዴ ላውራ? እሺ ሙዴን እኮ በጣም አጠፋኸው እኮ፣ እንዴ ላውራሽ?
ብሩክ ነው ሙድሽን ያጠፋሁት።
አይ ጥሩ ነው። ሌላ የማላውቀው ነገር አለ ማለት ነው።
Wow። ሲደወል እንኳን ጥሪ የለውም እንዴ ስልክ?
ማለት
ማለትማ ጥሪ የለውም ስልክ። ተናደሽ ነው? እሺ ስላወራው ተናደሽ ነው?
አይ በጣም አመናጨከኝ።
አይ አላመናጨኩሽም። ተናደሻል። አሁን አንድ ጥያቄ ነው የጠየኩሽ።
ለምንድን ነው የማልናደደው እንዴ?
ተናደድሽ? በቃ ማንም አልደወለም። Prank ነው። ምን እሺ ነው እንጂ ቤተሰቦች prank ነው አይሚ። እሺ ቤተሰቦች prank ነው ያደረኳት። Prank ነው። እሺ
እንደዚህ አይነት prank አለ እንዴ?
አረ እንደዚህ አይነት እኮ እንደሌለ እኮ አንቺ አሳይተሽኛል። ለማንኛውም prank ነው ቤተሰቦች፣ እወዳችኋለሁ። Prank ነው።
ልገልህ ነበር።
እኔም ብሩክ። አረ አቅም የለሽም አንቺ ደግሞ።
ጨከኝ። ሂጂ ወደዛ ወደዛ ሄደሽ አውሪ ምናምን ደበረኝ ታውቃለህ።
አረ ደበረሽ? ዋና መናደድሽ ነው እባክሽ። ለማንኛውም ቤተሰቦች prank ነው። በጣም በጣም ወዳችኋለሁ። አሁን ደክሞኛል፣ ምሳ እንብላ በእናትሽ።
ደስ ይለኛል። እኔ ራሱ ይሄን በዚህ ሆዴን እየሞላው ነው፣ እርቦኛል።
እኔ እኮ ነኝ የሞላሁት የሚመስለው የት እሷን።
አንተማ ጨረስከው እኮ።
እና እኔ ነኝ እኮ የራበኝ በደንብ።
የምር ጋብዘኝ አሁን ወይ ልጋብዝህ?
ኧረ ጋብዝሻለሁ። እኔ የጠራሁሽ ችግር የለውም። በቃ ጋብዝሻለሁ።
ምንድን ነው?
አይ ምንም የለም። ለመሮጥ አስቤ ነበር፣ አንቺ መሮጥ ስለማትችይ ተውኩት።
እኔ ነኝ የምያዝብህ እኮ ብትሮጥ።
እሱን አስቤ እኮ ነው። ስለዚህ ተይው በቃ ጋብዝሻለሁ። ፏ እንላለን። ቤተሰቦች አብራችሁ ስለነበራችሁ በጣም በጣም እናመሰግናለን። ደስ የሚል ጊዜ ያሳልፈናል። ሀይሚም ደስ እንዳላት ተስፋ አደርጋለሁኝ።
አዎ ደስ ብሎኛል። አሁን ብታስከፋኝም ለማንኛውም ይቅር ብያለሁ። ግን ያው ጥሩ ጊዜ ነበረኝ። አመሰግናለሁ።
አሮጊት ሚ ትላለች። ምንም አላስከፋሁሽም። ገና ነው እኮ ገና ነው። ተዘጋጁ ብያለሁ። ገና ነው ማለትማ ማለት ነው። በቃ ገባሻ? ይመቻችሁ እና ቤተሰቦች bye bye። መልካም ቀን።